ደንግጣለች። እስካሁን አልተረጋጋ አላመነችም እስካሁን። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሽሬ ከተማ ልንሄድ ነው። ሽሬ ከተማ ምን አለ፣ ለምንስ ነው የምንሄደው የሚለውን ነገር አብረን እናያለን። ያው እዚህ ጋር እንደምታዩት እንደዚህ ሻማዎቻችንን ሞል እዚህ አድርገናል። ያው እዚህ ጋርም ገና pack ያላደረግነው አለ። ያው እዚህ ውስጥ ደግሞ እንደምታዩት wax እዚህ ሰባብረን እዚህ ውስጥ ከተናል። ሪቫኖቹን በዚህ መልኩ እየደረደርን ነው። ይህን ሁሉ እየሰራን ይኸው እንደዚህ pack እያደረግን እንገኛለን። እንግዲህ ቀስ እያልን ነው የምንቀጥል። ነገ በሰላም እንደሚደርስ ተስፋ አለኝ። እንግዲህ ፈጣሪ ያግዘን ሁላችን። እንግዲህ ያው እንደዚህ በሰላም pack pack አድርገን ጨርሰን እዚህ ጋር የሪቫኖችን እንትን ከተናል። Glue gun እዚህ ጋር glue gun ይኸው እንደምታዩት glue gun ኣችንም ሁሉም ቦታ ቦታ ሲዘን እያስተካከልን እንገኛለን። እዚህ ጋር ያው ካሜራችንም ይዘናል ማለት ነው። ያው እንግዲህ ለምንድን ነው የምንሄደው፣ ምንስ ጉዳይ ይዘን ነው ይህን ሻማ እና ሪቫን ይዘን የምንሄደው ለምን ጉዳይ ነው የሚለውን ነገር አብረን የምናየው ይሆናል። አብራችሁን ቆዩ እስከ መጨረሻው። ይመቻችሁ። በዚህ ሰዓት ነው እየወጣን ያለ ነው። ራይዳችን እየመጣ ነው። ያጁ አባቴ።
በቃ ትየውና
በቃ ደውልሽና ያለውን ነገር እንትን እንልሻለን።
ደውልልኝ በቃ።
በጣም ነው የማመሰግነው።
መልካም መንገድ።
አባቴ ይቅርታ። አየር መንገድ ደርሰናል። እየሄድን ነው ወደ እሷ። አሁን check-in ምናምን አድርገን ጨርሰናል። በስልካችን እቃውን ይዘን ወደ ውስጥ ነው የምንገባው። ብዙ ሰዓት አለን ይመስለኛል። የአንድ ሰዓት ተኩል ነው የሚነሳው። 3 ሰዓት ከምናምን እዛ እንደርሳለን። እሷን እያዋራናት ነው። ገና ከእንቅልፏ ተነስታ ሱቋን እየከፈተች ነው ያለችው። እስቲ እሷ ጋር ደግሞ ምን እንደሚከሰት፣ እንዴት እየሆነ እንደሆነ ያለው ነገር አብረን እናያለን ማለት ነው። እሷ ምን ያህል ደስተኛ ትሆኛለች በዚህ ነገር፣ በቃ እሱ ነው እያሰብን ያለነው። ምክንያቱም አንደኛ አታውቅም እንደምመጣ አታውቅም፣ ይሄን ሁሉ ነገር እንዳዘጋጀንላት አታውቅምና ይሄ ሁሉ የሁላችሁም ውጤት ነው። እዚህ ጋር አብራችሁኝ ያገዛችሁኝ ሁሉ በጣም ብዙ ነገር አድርጋችሁልኛል። ሪቫን የሰጡኝ ሰዎች አሉ፣ ሻማ የሰጡኝ ሰዎች አሉ፣ በነፃ ማለት ነው። እና በዋነኝነት በጣም ያገዘችን ልጅ አለች፣ ሜላል ካንድልስ ትባላለች። እሷን ማግኘት የምትፈልጉ ሰዎች ካላችሁ በ0956 23 46 81 ላይ ብትደውሉላት ያላችሁበት ድረስ እየመጣችም ትሰጣችኋለች፣ ታግዛችኋለች። በጣም ነው ያበረታታችን። በአሁኑ ሰዓት ላይ ባለው ነገር እንደዚህ እንደዚህ ነው ስንላት ያለውን ነገር ተረድታ አግዛናለች፣ በዋነኝነት ማለት ነው። ሌላው ደግሞ መስከረም ሞገስ ትባላለች። እሷን በሪቫን አግዛናለች። ሪቫን በተለያዩ አይነት መልኩ ሪቫኖችን ለኛ አቅርባልናል። ላደረጋችሁልኝ ድጋፍ በተለይ በሻማ በጣም ነው የማመሰግነው ሁላችሁም። ሽሬ እንደ ስላሴ እንግባና እንደ ስላሴ የተባለበት ምክንያት አለው ምናምን ተብሎ እስቲ እንጠይቃለን። እያንዳንዱ ነገር ለምንድን ነው እንደዛ የተባለው ሽሬ እንደ ስላሴ? ያው ሽሬ በጣም እንደ ስላሴ በጣም ነው የሚያከብሩት ምናምን ምናምን በዛ ነው የሚታወቀው ምናምን ብለዋል። እስቲ እዛ ሀገር ምን አለ የሚለውን ነገር በዛው እንደ ጉዞም በሉት እንደ ጉብኝትም ነው እየሰራን ስለሆነ የተቻለ ነገር ለማድረግ። ብዙ ፀሐይ ስለሆነ አይታይም። ያን ይመስላል። አሁን ላይ ያለው ምንም በቃ አሁን እያወራን ያለነው ምንድነው፣ እሷ ስራ እየሰራች ነው፣ እኔም ስራ እየሰራሁ እንደሆነ ምናምን ደስ እንደሚላት ተስፋ አደርጋለሁ። አንድ ልጅ አለ እዚህ አናግሬው እዚህ የሚጠብቀኝ ልጅ አለፈዋ። ይቅርታ እንግዲህ እንዴት ይዘምታ። እንዴት ነሽ? ተረጋጊ ተረጋጊ። እንኳን ደህና ቆየሽ። በጣም የምታምር ሱቅ አለች። ደንግጣለች። እዋት እንደዚህ እንዴት እንደደነገጠች። አይ በቃ እኔ ቀፊኝሽ ሰላም በኛ። በቃ ቀንዴ የታል ቁርሱ ደግሞ?
አይ አልጠበኩም።
አልተረጋጋሽ? ሰላም አትይኝ?
ልንኖር ነው የመጣ ነው እዚህ። ነይ እስኪ አስደንግጠሽኛላ። ግድ ነው። እንደዚህ አይነት ቀልድ፣ ይሄ ቀልድ ነው እንዴ? ከአዲስ አበባ ድረስ መምጣታችን ቀልድ ነው? ሂድና ሽሮ ተቀበል ብላኝ አዲስ አበባ እና ጥፉን እመልሳለሁ እኔ ረፊ ብያት እ አዎ ደንግጣለች። እስካሁን አልተረጋጋ አላመነችም እስካሁን።
እኔ እኮ ምን ሆና ነው አሁን የተነሳሽ ከእንቅልፍሽ እያልኩ ነበር። ለካ ደንግጣለች።
አዎ ባባ ምን እየሰራ ነው? እ ተሳክቶልናል። ሆነም ቀረ በደንብ ነው የተሳካልን አይደለ? አዎ ተሳክቶልናል። እንግዲህ እዚህ እንደመጣ ብዙ ሰዎች አስተዋጽኦ አድርገዋል። ነይ እንኪ እዚህ ጋር ክፈችው። እዚህ ጋር ነው የምትከፍቺው። ይሄንን ደግሞ እነዚህን ደግሞ በጣም በጥራት የሰራችልሽ ደግሞ ሜላል ካንድልስ ትባላለች። በሪቫን ያገተችን መስከረም ሞገስ ትባላለች። ቃልልኝ እና በምን ምክንያት ነው? በዋነኝነት ይሄን ልካ ሲያቀብጣት ይሄንን እንዳሰራላት ፈልጋ ቀበሌዋን ምናምን ፏ አድርጋ ልካ ተገኝታለች ይላል። ማዘዝ የምትፈልጉ ሰዎች ያው ጽጌ Candles Work ይላል። ተረጋጊ በቃ። እስካሁንም እንግዲህ አብረውኝ ለነበሩ ሰዎች፣ ላገዙኝ ሰዎች ሁሉ ምስጋና ይገባችኋል። ይሄን ነገር እንደዚህ እንዲሆን በጣም ብዙ ሰው አስተዋጽኦ ሰርቷል እዚህ ላይ እና ይሄ ሁሉ ዕቃ የተሰበሰበው እስከ ማታ 3 ሰዓት ድረስ ነበር። Live ያልገባሁት ትናንትና ለዛ ያንቺን ዕቃ ስንሰራ pack ስናረግ ምናምን እንዳይሰበር በጥንቃቄ ሁሉ ነገር ሲደረደር ምናምን ነበር። ተሳክቶልናል። በቃ ምንም ቀረ ተሳክቶልናል። በደንብ ነው ያስደነገጥናት አይደል? ደንግጠሻል? አልደነገጥሽም እንዴ? ልድገመው ካልሆነ ወጥቼ ትመልሽ ልግባ። እናመሰግናለን በጣም እዚህ ጋር ላደረጋችሁት አስተዋጽኦ ሁላችሁንም ላደረጋችሁልኝ ትብብር እንዳለ በጣም ደስ ብሎኛል። እሷ ጋርም በሰላም መጥቼ እሷም አይቻታለሁ። እንትን ደንግጣለች እስካሁን አልተረጋጋችም። በምንም ምክንያት እንዴት እንደምትረጋጋ አላውቅም። ቁርስ ስሪ ብያት ነበረ። ያው ማታ እንደሰማችሁት ቁርስ ስሪ ብለናት ነበር። አልሰራችም ቁርሱንም። እንግዲህ ምንም ማድረግ አልችልም። ስጦታ ልንሰጥሽ ነበር የመጣ ነው፣ ግን ስጦታውንም አንሰጣትም ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ ደስ ብሎሻል ወይ ነው በቃ ዋናው ደስ ብሎሻል። እኔ ግን ከሷ ይልቅ እኔ ልጁ ነው ደስ ያለው። ና ና ና ና ግባል ግባል ገባ ግባል በእናትህ። እንግዲህ ደግሞ ትንሽ ቆይተን ሽሬን ከተማ ደግሞ ዞር ዞር እያልን እናያታለን። መብቴ ነው ማየት። እንደዛ ትኮሳተሪ አትወጣም ከዚህ አትሄድም እየተባልኩ ነው። ጭራሽ አትወጣም ከዚህ ጓንታናሞ ሊያስሩኝ ነው የፈለጉት። እዚህ ልትስር ሊያደርጉኝ ነው። እንግዲህ በተሳካ ሁኔታ እዚሁ ሽሬ ከተማ ተገኝተናል። ለዚህ ፕሮጀክት ነው ዋና የመጣ ነው ዋና ስራችን።
ዋና መናኸሪያ ነች። ወደ ኤርትራ ወደ
የኤርትራ የአክሱም የአዲግራት ዋናው መናኸሪያ ይሄ ነው። እዚህ ነው እንግዲህ የምትገኙት። እዚህ ነው። ይሄን ነው ስፍራ አቋርጠው የሚሄዱት። መጀመሪያ ይሄን ነው የሚነኩት። በቃ
ሽሬ ሳይሆን እኮ የት ነው ዋናው
የአስመራም በቃ ይሄ ነው መንገዱ። ብቸኛው መንገዱ ይሄ ነው።
በአድዋም አለ።
በአድዋም ላይ በዚያ የሚሄድ ወይስ በሌላ መንገድ አለው? አድዋ
ወደ አድዋ በዚህ ትሄዳለህ።
Okay።
ዋናው በዚህ ነው በቃ።
የትኛው መንገድ ሲሄዱ ይሄን ነው አቋርጠው የሚሄዱት።
አዎ።
እስቲ ያው አሁን ያያችሁት ይሄኛው የሀየሎም ታጋይ ሀየሎም እዚህ ነው አይደል ያልከኝ?
አዎ፣ ሜጀር ጀነራል።
አዎ፣ ሜጀር ጀነራል ሀየሎም የእሱ አደባባይ ነው ይሄ። ዋናው ሽሬ የምትታወቅበት ማለት ነው። በዚህ አደባባይ ነው። እስቲ አሁን ደግሞ ወደ ውስጥ ገብተን ደግሞ ለምን ደግሞ እንደ ስላሴ።
መታችሁ የተለያዩ አይነት ቦታዎችን ብታዩ በጣም አሪፍ ነው ያለው። ከኛ ጋር አብራችሁ ቆዩ። ታደሳል። ዝም ያለ ቦታ ነው። በጣም ደስ የሚል ነገር ነው። በሽሬ የነበረን ቆይታ ይህን ይመስል ነበር። እንግዲህ ያው ሽሬ ላይ ስትመጡ ሁለት ቦታዎች ነው በዋነኝነት ያሳየኋችሁ። ብዙ ቦታዎች አሉ ደግሞ እናንተ ማየት የምትችሉት፣ እየዞር ዞር እያላችሁ ማየት የምትችሉት ቦታዎች። ግን ሽሬ እንደ ስላሴ ለምን እንደተባለ እሱን ትርጉሙን ገብታችሁ ብታዩት፣ ያለበት ሁኔታ ሁሉም ነገር check አድርጋችሁ ብታልፉ በጣም አሪፍ ነው። እኛም እንግዲህ የተወሰነ ነገር አሳይተናችኋል። እንግዲህ በቀጣይ ደግሞ አክሱም ሄደን ደግሞ ያለው ነገር አሳያችኋለሁ። እንግዲህ ሁላችሁም ሰላም ሁኑልኝ። Peace፣ ሲመቻችሁ subscribe፣ comment ማድረግ፣ share ማድረግ እንዳይረሳ። ሰላም ሁኑ።